የአፈር ለምነትን ለመጠበቅና የካርቦን ልቀትን ለማስተካከል የተፈጥሮ ሀብት ጥበቃ ስራ ወሳኝነት አለው። የዘንድሮው የተፈጥሮ ሀብት ጥበቃ ስራ ለማከናወን ከ900 በላይ ተፋሰሶችን ለማልማት እየሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። የተፋሰስ ልማት የማስጀመሪያ የንቅናቄ መድረክ በደጀን ከተማ ተካሂዷል። አማረ ሊቁ ተጨማሪ አለው።
የምስራቅ ጎጃም ዞን ግብርና መምሪያ የ2017 በጀት ዓመት የተፈጥሮ ሀብት ጥበቃ ስራን ውጤታማ ለማድረግ ዓላማ ያደረገ የንቅናቄ መድረክ በደጀን ከተማ አካሂዷል። በዞኑ ከ2003 ዓ.ም ጀምሮ ከ2700 በላይ ተፋሰሶችን በማልማት አርሶ አደሮችን ተጠቃሚ ማድረግም ተችሏል። የዞኑ ግብርና መምሪያ ኃላፊ አበበ መኮንን የተፈጥሮ ሀብት ጥበቃ ስራ በመሰራቱ ምርትና ምርታማነት ጨምሯል፣ የአካባቢው ስነ ምህዳር ተሻሽሏል ብለዋል። በዚህ ዓመትም በ45,000 ሄክታር መሬት ላይ ከ900 በላይ ተፋሰሶችን ለማልማት የቅድመ ዝግጅት ስራዎች መጠናቀቃቸውንም ኃላፊው ተናግረዋል።
ይሄ የምርት ጭማሪ የመጣበት አንደኛው ዋናው ምክንያት ምንድነው? የተፈጥሮ ሀብት ስራዎችን በመሰራታቸው የአፈር ለምነት በመሻሻሉ፣ ከዚህ ባሻገር መሰረታዊ ለውጥ የምንለው ኢኮሎጂውን ከማስተካከል አኳያ ነው፣ ወይም የካርበን ልቀቱን ከማስተካከል አኳያ። እንደምታየው በተደጋጋሚ ዞናችን ላይ ድርቅ ይከሰት ነበር። ከ2007 ወደዚህ እስካሁን እንደምናየው ከተፈጥሮ ጋር እንግዲህ ከፈጣሪ ጋር በመታገዝ እስካሁን ይህ ችግር አላጋጠመንም። አንዱ የተፈጥሮ ሀብት ውጤት ማሳያ ነው ብሎ መውሰድ ይቻላል።
የተፈጥሮ ሀብት ስራዎች ዘላቂነታቸው እንዲረጋገጥ እየተሰራ ነው ያሉት አቶ አበበ በዞኑ 528 ተፋሰሶችን በማህበራት በማደራጀት ህብረተሰቡን ተጠቃሚ ማድረግ መቻሉንም ገልጸዋል።
ከ physical ስራው ባሻገር ደግሞ ተቋም በመፍጠር 100 ተፋሰሶችን ህብረት ስራ ማህበር ማደራጀት አለብን ብለን አስበናል። አዲስ ማለት ነው በዚህ ዓመት። ስለዚህ 528 አሉ ባለፈው ጠቅላላ ወደ 628 እናደርሳቸዋለን ብለን አስበን እየሰራን ያለ ነው። ከዚህ ባሻገር በዞናችን በቂ ሊሰራ የሚችል ታታሪ የሆነ አርሶ አደር አለ።
አሚኮ ያነጋገራቸው የጎንቻ ሲሶ እነሴ ወረዳ ግብርና ጽሕፈት ቤት ኃላፊ ሸጋዬ ፈንታና የሁለት እጁ እነሴ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ታደሰ እናውጋው ባለፉት ዓመታት በተሰሩ የተፋሰስ ልማት ስራዎች ምርትና ምርታማነትን መጨመር ተችሏል ብለዋል። በዚህ ዓመትም የተቀናጀ የተፋሰስ ልማት ስራዎችን ለመስራት የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል።
ባለፉት ዓመታት በዘመቻ በተፋሰስ በተለዩ ተፋሰሶች ደረጃ ሲሰራ ነው የቆየ። በዚህም በተሰሩ ስራዎች የአፈር መሸርሸር ድኗል። ምርታማነት የመሻሻል አዝማሚያ እያሳየ ነው ያለ። በ2017 በጀት ዓመት ልንሰራባቸው የምንችላቸውን የወልም በማሳ ላይ እርከን እነዚህ የመለየት የሰው ኃይልን የማደራጀት እንደዛ እንደዛ ስራ እየተሰራ ነው።
በተለይ የቦረቦር ማዳን፣ የተለያዩ የ structure ስራዎችን እነሱን በመስራታችን አርሶ አደሩ እንስሳቱን መመገብ ችሏል። እንዲሁም ደግሞ ብዙ የሚወርዱ መሬቶችን ወይም ደግሞ ከጥቅም ውጭ የሚሆኑ ከእርሻ ጥቅም ውጭ የሚሆኑ መሬቶችን ለመመለስ ተችሏል። ምርታማ ማድረግ የተቻለበት አግባብ እንዳለ መያዝ ይቻላል። በቅድመ ዝግጅት ስራዎች መሰራት ያለባቸው ብዙ ስራዎች አሉ። እነዚህን ስራዎች ከማህበረሰቡ ጋር በመሆን በተለይ አስቻይ በሆኑ አካባቢዎች ላይ ስራዎችን ለመስራት ያው የቅድመ ዝግጅት ስራዎችን አጠናቀናል።
ማህበረሰቡ ጠቀሜታውን እየተረዳ በመምጣቱ ተፋሰሶች ዘላቂነታቸው እየተረጋገጠ ነው ያሉት ኃላፊዎቹ ተፋሰሶችን በማህበራት በማደራጀት ህብረተሰቡ በባለቤትነት እንዲጠብቃቸው እየተሰራ መሆኑንም ተናግረዋል።
በኮሚቴዎች አማካኝነት ዘላቂነቱ እንዲረጋገጥ የየራሳቸውን አካባቢ ህገ ደንብም ተፋሰስ አዋጅ ባጸደቁበት መሰረት በዛ መንገድ እየተካሄደ አንዳንዱ ደግሞ ወደ ተጨባጭ ለውጥም እየገባ ስለሆነ ምርቱን እያሳደጉለት ተገግጠው የነበሩ ቦታዎች አካባቢ ወደ ነበሩበት ተመልሰው ሲያይ በዛ መንገድ ከባለፉት ዓመታት የኔ ናቸው ብሎ ዛሬ የመቆርቆርና ራሱ ህዝቡ የመጠበቅ ነገር አለ።
የተፋሰስ ማህበር በመመስረት አርሶ አደሩ የራሴ ነው ብሎ በተፋሰሶችን የሚጠብቅበት፣ ከተፋሰሶችም ጥቅም እያገኘ እነዚያን ጥቅም እየሸጠ ወይም ደግሞ ለራሱ እየተጠቀመ ተፋሰሱን ዘላቂ የሚያደርግበት ሁኔታ እየሰራን ያለንበት ሁኔታ ነው ያለው።
በመድረኩ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ የሚያጋጥሙ ችግሮችን በመፍታት በለሙ ተፋሰሶች ለወጣቶች የስራ ዕድል እንዲፈጠር መሪዎች ከማህበረሰቡ ጋር ተቀናጅተው ሊሰሩ እንደሚገባ አሳስበዋል።
አደረጃጀቶቹን የአቅም ማጎልበት ስራ፣ የሀብትና ሌሎችንም ተግባሮች ጉድለቶቻቸውን ጠጋ ብለን በመሙላት ከሚሰሩትም ተጠቃሚነታቸውን የማጠናከር፣ ቀጣይነቱን የማጠናከር፣ በዙሪያው ደግሞ በቤተሰቦቻቸው ዙሪያ ስራ የሚፈጠርለትን ወጣት ሰብሰብ አድርገው ከዚሁ ከሚገኘው ሀብት ተጠቃሚ የሚሆንበትን መንገድ እንፍጠር።
በምስራቅ ጎጃም ዞን ተፈጥሮ ሀብት ስራ ለ21 ቀናት የሚከናወን መሆኑን ከዞኑ ግብርና መምሪያ ያገኘነው መረጃ ያመላክታል።